ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 28 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን የሀገራችንን ወቅታዊ ሁኔታ የሚዳስሱ ሁለት ሀተታዎችን በተከታታይ እናሰማለን። በቅድሚያ የፓርላማ አባላትና የመሪዎቹ ሁኔታ በሚል ርዕስ የቀረበ ሲሆን ተከታዩ የውሸት ተራራ በቀላሉ ይወጣል በሚል ርዕስ የቀረበ ነው። በመጨረሻም ከዚህ ቀደም በፍኖተ ዴሞክራሲ ተላልፎ የነበረ ሀተታ በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠቃልላል። በቅድሚያ ዜና። ኢትዮጵያ ያለባት የውጭ ዕዳ 26.8 ቢሊዮን ዶላር ሲሆን ከዚህ ውስጥ ባለፉት 6 ወራት 341,139 ዶላር ብቻ የተከፈለ መሆኑን የገንዘብ ሚኒስቴር አስታውቋል። በተያዘው የበጀት ዓመት 800,142 ዶላር ለመክፈል እቅድ የተያዘ ቢሆንም የውጭ ምንዛሪ እያሽቆለቆለ በመሄድ ላይ በሚገኝበት ሁኔታ ይህ እንዴት ሊከፈል እንደሚችል ግልጽ አይደለም ተብሏል። ከጠቅላላ ዕዳ ውስጥ 57.3% የሚሆነው የመንግስት ብድር ሲሆን ሌላው የልማት ድርጅቶች መሆኑም ተገልጿል። ኢትዮጵያ ከታህሳስ 2010 ጀምሮ ዕዳዋን በተገቢው መንገድ መክፈል ባለመቻሏና የወለዱ መጠን በማደጉ በከፍተኛ የዕዳ ጫና ውስጥ እንደምትገኝም ተጠቅሷል። በተገቢው መንገድ ዕዳዋን መክፈል ካልቻለች የወለዱ መጠን እየጨመረ ስለሚሄድ ቀደም ብለው ወደ ግል ይዞታ ይዛወራሉ የተባሉ ተቋሞች በከፊል ወይም በሙሉ ተሽጠው ብድር መክፈያ ይሆናሉ የሚል ስጋት ተፈጥሯል። ረቡዕ ፍርድ ቤት የቀረበው የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኢሌ የተከሰሰበትን ወንጀል የተቀነባበረ ውሸት ነው በማለት ያጣጣለው መሆኑን ከፍርድ ቤቱ አካባቢ የተገኘው መረጃ ይገልጻል። አብዲ ኢሌና ሌሎች 47 ተጠርጣሪዎች በሐምሌ ወር 2010 በሶማሌ ክልል 59 ሰዎች እንዲገደሉና 412 ሚሊዮን ብር ግምት ያለው ንብረት እንዲወድም አድርገዋል በማለት የፌዴራሉ ጠቅላይ አቃቤ ሕግ የመሰረተው ክስ ለፍርድ ቤቱ ቀርቦ በዝርዝር ተደምጧል። አብዲ ኢሌ ፍርዱን ተረድቶ እንደሆነ እንዲያስረዳ በመሃል ዳኛው ለተጠየቀው ጥያቄ ሲመልስ አዎን፣ የተቀነባበረውን ውሸት አዳምጫለሁ ብሏል። ለ23 ቀናት በእስር ቆይተው በ20 ሺህ ብር ዋስ ተፈተው የነበሩት የአየር ትራፊክ ተቆጣጣሪዎች ረቡዕ ክስ ተመስርቶባቸዋል። ተከሳሾቹ የውጭ ሀገር በረራዎችን በማስተጓጎል የኢትዮጵያ አየር መንገድ 56 ሚሊዮን ብር እንዳያገኝ አድርገዋል። እንዲሁም አየር መንገዱ 15 ሚሊዮን ብር ተጨማሪ ወጪ እንዲያወጣ በማድረጋቸው ለጉዳት አጋልጠውታል የሚል ነው። ፍርድ ቤቱ ተከሳሾቹ በዋስትና ጉዳያቸውን ውጭ ሆነው እንዲከራከሩ አዟል። የሥራ ማቆም አድማ ማድረግ መሰረታዊ መብት ከመሆኑ ባሻገር የአየር ትራፊክ ተቆጣጣሪዎቹ የሥራ ማቆም አድማ ባደረጉበት ወቅት የሲቪል አቪዬሽን አስተዳደር የሥራ ማቆም አድማ ባደረጉት ቦታ ጡረታ የወጡና ሌሎች ሰዎች አስገብቶ ሲያሰራ መቆየቱና በእነዚህ ቀናት የኢትዮጵያ አየር መንገድ ምንም የበረራ መስተጓጎል ያልደረሰበት መሆኑን የሚያስታውሱ ወገኖች ክሱ መሰረተ ቢስ ነው ይላሉ። የጥር ወር የዋጋ ግሽበት ካለፈው ዓመት ጥር ወር ጋር ሲወዳደር በአማካይ 10.9% ጭማሪ ያሳየ መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ ገልጿል። የዚህ ዓመቱ የምግብ ዋጋ አምና በዚህ ወቅት ከነበረው በ11.9% ጭማሪ ማሳየቱና ጭማሪው በአዲስ አበባና በመላ ኢትዮጵያ በሁሉም የእህል አይነቶች ላይ ታይቷል ተብሏል። ስንዴ፣ ሩዝ፣ ማሽላና ሌሎች እህሎች መጠነኛ ቅነሳ ቢያሳዩም የጤፍ ዋጋ በሁሉም ቦታዎች የጨመረ መሆኑ ተጠቅሷል። እንደ ልብስ፣ የቤት ዕቃዎች፣ ነዳጅ የመሳሰሉት ዕቃዎች ዋጋ መጨመር ለአጠቃላይ ዋጋ የግሽበት ምክንያት መሆናቸው ተነግሯል። በቶጎ ውጫሌ መፈተሻ ቦታ የውጭ ገንዘብና ወርቅ በሕገ ወጥ መንገድ ወደ ውጭ ሲወጣ የተያዘ መሆኑን ፖሊስ አስታውቋል። ከተያዘው መካከል 1.5 ሚሊዮን የአሜሪካ ዶላር እንዲሁም በርካታ የተለያዩ ሀገሮች ገንዘብና 7 ኪሎ የሚመዝን ወርቅ እንደሚገኝበት ፖሊስ ጨምሮ ገልጿል። ገንዘቡንም ሆነ ወርቁን በማስወጣት ላይ የነበሩ አራት ግለሰቦች በቁጥጥር ስር የዋሉ መሆናቸው ተነግሯል። በሚኒስትር ደረጃ የኃይለ ማርያም ደሳለኝ ቢሮ የሚዲያና የሕዝብ ግንኙነት ኃላፊ የነበረውና የወያኔ ህወሓት አመራር አባል የነበረው ዛዲግ አብርሃ ከድርጅቱ ራሱን ያገለለ መሆኑን ገልጿል። ዛዲግ ለመገናኛ ብዙሃን ይፋ ባደረገው የስንብት ደብዳቤ ራሱን ከድርጅቱ ያገለለው በድርጅቱ ውስጥ በደረሰበት ተደጋጋሚ ማስፈራሪያና ተጽዕኖ መሆኑን ገልጾ ጥቂት የድርጅቱ አመራሮች አቋማቸውን እንዲለውጡ መጣሩንና ሊለውጡ ባለመቻላቸው ድርጅቱን ለመልቀቅ የተገደደ መሆኑን ጠቅሷል። ትውልዱ ከራያ መሆኑን የሚገልጸው ዛዲግ የራያን የማንነት ጥያቄ እንደሚደግፍ ጠቅሶ የራያን የማንነት ጥያቄ አንግበው ሰላማዊ ጥያቄ የጠየቁ በርካታ ዜጎች ግድያና ጭፍጨፋ ደርሶባቸዋል ብሏል። እሱም የራያ ተወላጅ በመሆኑ በድርጅቱ አመራር አባላት በጥርጣሬ ይታይ እንደነበር ገልጿል። በተጠቀሱት ምክንያቶች ራሱን ከድርጅቱ ማግለሉን ይፋ ያደረገ ሲሆን የወያኔ ባለስልጣኖች ስለ ጉዳዩ የሰጡት መግለጫ የለም። ግለሰቡ በአሁኑ ወቅት በእንግሊዝ ሀገር በትምህርት ላይ እንደሚገኝ ይታወቃል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። በአንድነት የሚያስተሳስረው ተግባራችን አምሮ የሚሰምረው ትግል ስለሆነ ክንዳችን ለሁሉም ይረዳል ኃይላችን፣ ለሁሉም ይረዳል ኃይላችን። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። እጅ ለእጅ አስተሳስሮ ያኖራል፣ ሰላምን ሰጥቶ ያስተባብራል። ኃይል አለው ተንኮልን ያከሽፋል፣ ድል አድርጎ ሁሉን ያሸንፋል። ድል አድርጎ ሁሉን ያሸንፋል። ትግል ነው ያቋማችን ዋልታ፣ አጥብቀን እንያዘውን በርታ። ውጤት የሚገኝ በትግል ነው። ህብረት የሚሰጠን እሱ ነው። ህብረት የሚሰጠን እሱ ነው። ወደፊት ለኑሮ ጥቅማችን ህብረትን አርገን መመሪያችን፣ ለሁላችን ውጤት ሰጪ ነው። መኖር የሚያስችለን ትግል ነው። መኖር የሚያስችለን ትግል ነው።
የፓርላማ አባላትና የመሪዎች ሁኔታ። በሌላው ዓለም እንደሚስተዋለው መሪዎች በፓርላማ ቀርበው ሲጠየቁ በጣም ተዘጋጅተው ለተጠየቁት ጥያቄ ብቻ እርግጠኛ መልስ ይመልሳሉ እንጂ ያልተጠየቁትን በመዘብዘብ ጊዜ አያጠፉም። የኢትዮጵያ ፓርላማና መሪዎች ግን ሚናቸው የተለዋወጠ ነው። ፓርላማው እንደ ተጠያቂ ምክር ፈላጊ ተደርጎ የሚታይ የመሪዎችን ድስኩርና ድንፋታ የሚያዳምጥ ሆኖ ነው የሚታየው።
መሪነን ባዮች እንደ አላዋቂ ቆጥረው የፈለጉትን እናስተምር ሲሉት ነው የሚስተዋለው። ይህንን ለራሳቸው እንተወውና ህዝቡ በየአጋጣሚው መሰደቡ ግን የሚያሳዝን ነው። አዲሱ ጠቅላይ ሚኒስትር ከፓርላማ አባላቱ ለቀረበለት ጥያቄ ሲመልስ ኢትዮጵያውያን በባህሪያችን ሜሞሪያችን አጭር ነው ሲል ህዝብን ዘልፏል። በአፍ ወለምታነትም ሆነ በተነጣጠረ ስድብ መለስ ዜናዊ ያለምንም ስጋት እንደፈለገ የፈነጨበት ፓርላማ ስለነበር ቢያንስ አዲሱ ሹም እንደመለስ አይኑን ሳያፈጥ እየተቅለሰለሰ የሚያደርገው በመሆኑ እንደማክበር ተቆጥሮለት ይሆናል። ከዚያ ውጭ ግን እንደተጠየቀው አንዳችም መልስ አልሰጠም። ስለ ኦነግ፣ ከውጭ ስለገቡ ተቃዋሚዎች፣ በአጠቃላይ ስለ ህዝብ ትግል ሳይሆን የኢህአዴግ ፓርላማ ባደረገው ምህረት ምክንያት ተቃዋሚዎች ወደ አገራቸው የገቡ መሆኑን ነው ሲመጻደቅበት የታየው። እርግጥ ነው ያለምንም ውለታ ጥሪ መጥቶልናል በሚል ሲተለተሉ የገቡትን ዳያስፖራዎች ቢያጣጥላቸው፣ ሲታገሉ ሳይሆን አገር ለመግባት ሲለምኑ እንደኖሩ አድርጎ ቢያናንቃቸው፣ በክብር ተደራድረው የገቡ ባለመሆናቸው የሚጠቅሱት የድርድር ፋይል የላቸውምና የኦነግን ያክል ስለመብታቸው የሚጠይቁበት፣ ስምምነቱ ተጣሰ ብለው የሚቃወሙበት፣ አዋረድከን ለማለት የሚደፍሩበት ሁኔታ የለም። የአዲሱን ሹም ትችት በጸጋ ከመቀበል ውጭ ምርጫ አይኖራቸውም። የፓርላማ አባላቱ እንደ ህዝብ ሆነው ለጥያቄዎቻቸው ተገቢ መልስ እንዲሰጣቸው ማፋጠጥ መብታቸው ብቻ ሳይሆን ግዴታቸውም ሆኖ ሳለ እንደዚያ ያለ ወኔ አልተስተዋለባቸውም። ለዚህም ነው ለውጥ የለም የምንለው። ፊትም በመለስ አሁንም በአዲሱ ሹም ዴሞክራሲ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ከመባል እንዳያልፍ የሆነበት ምክንያት ሕገ መንግስት ተብዬው ሐሰትን ተመርኩዞ የተሰራ በመሆኑ ነው። ማፍረስ እንጂ ማደስ ስርየት አያስገኝለትም የምንለውም ለዚህ ነው። በዚህ ሁሉ ምክንያት የፓርላማው አባላት ነፃ ሆነው ለመከራከር እንደማይችሉ በፊቶቻቸው ላይ የሚታየውን ጥንቃቄ ማስተዋል ይቻላል። አዲሱ ሹም አንድም በውጭ ሀገር ሆኖ የሚቃወመን ፓርቲ ሆነ ሚዲያ የለም፣ ሁሉም ገብተዋል ብሎ በድፍረት ሲዋሽ ምን ማለት ፈልገህ ነው ብሎ ሊያፋጥጠው የሞከረ አባል ያለመኖሩ ስለ ኢህአፓም ሆነ የፓርቲው ልሳን ስለሆነው ሬዲዮ ጣቢያ ፍኖተ ዴሞክራሲ መረጃ የሌለው በመሆኑ ነው ማለት አይቻልም። ኢህአፓን እንኳንስ ኢትዮጵያዊ ሆኖ አፍሪካዊም አውሮፓዊም ሆኖ መካድ የሚቻል አይሆንምና። በኢትዮጵያ ጉዳይ ላይ ምን እየተደረገ መሆኑን የማያውቅ የፓርላማ አባል ከመሪዎች ዲስኩርን ብቻ የሚጠብቅ ከሆነ ብቃቱ አጠያያቂ ይሆናል። ሳያውቁ የሚያደርጉት ትብብር ያስጠይቃል፣ ብቃትንም ጥያቄ ውስጥ ያስገባል። ኢህአፓ የወያኔ ፓርላማና ሹም አላውቀውም ስላለ የለም ማለት አይደለም። ወይም የባዕዳን አማካሪዎች አግሉት ወይም በስሙ የሚንቀሳቀሱ ግለሰቦች ፈጥራችሁ አጥፉት ስላሉ ያሉት ሁሉ እውን ይሆናል ማለትም አይደለም። የወያኔው ሹም የባዕድ ተላላኪ በመሆኑ ራሱን ከፍ ከፍ ለማድረግ ሁሉንም ልሁን የሚል እንደሆነ ከዲስኩሮቹ መረዳት ይቻላል። የአምሳና የስልሳዎቹ ፖለቲካ እንዳያንሰራራ ማድረግ ያስፈልጋል ብሎ በፓርላማው ሲፏልል ዛሬ የቆመበትን ሰላማዊ ምድር የሚፎክርበትን መብት ያስገኙለት ያናናቃቸው የአምሳዎቹና የስልሳዎቹ ታጋዮች የከፈሉት መስዋዕትነት መሆኑን በተረዳ ነበር። ከሁሉም በላይ የሚያስገርመው አዲሱ ሹም ለፓርላማው አባላት ዲሲፕሊን አስተማራቸው ነው ወይስ ለጥያቄዎቻቸው መልስ ሰጠ ነው ማለት የሚቻለው? ይህ አይነቱን የህዝበኝነት የአምባገነንነት ስሜት ነው ኢህአፓ ሲታገል የኖረው መስዋዕትም የከፈለው። አሁንም በማንም ድንፋታ ትግሉን የሚያቆም አለመሆኑን ያስጠጋቸውን የደርግ ጓደኞቹን ቢጠይቃቸው ይነግሩት ነበር። ኢህአፓ የህዝብን ድምፅ ሲያስተጋባ የኖረ፣ ኢትዮጵያዊነትን ለማስከበር መስዋዕትነት የከፈለ እንጂ እንደ አንዳንዶች ለጠላት ጥቅም ቆሞ አገርን ለመሸጥ የሚሯሯጥ አይደለም። አሁንም ስልጣን ወደ ህዝብ እስካልተላለፈ ድረስ በግለሰቦች አምሮትና ፍላጎት ሊደለል እንደማይችል መገንዘቡ ይጠቅማል። ድል የኢትዮጵያ ህዝብ ነው።
ጆሮ ሲሰለቸው ከዘለዳው። ሰውነት ሳይታክት ደከመኝ ሳይለው ቀድሞ ስራ ቋሚው የጆሮ ታምቡር ነው። አደከመው መሰል የጨረባው ተስካር ትርኪ ምርኪ ወሬ የማይሆን ክርክር ጆሮ ተሰላቸ ባፍ ስራ ቅብጥር። አካላት ሁላቸው በራስ ከወሰኑ አብሮ የመኖሩ ያከትማል ዘመኑ። አንድ አካል መባሉ ከቀረ ተረስቶ ይዘጓል አንድ ባንድ ከመቃብር ገብቶ። ዛሬ በጆሮው ላይ ጀምሮ አለመስማት ነገም ይቀጥላል አይኑ ላለማየት። ተነጣጥለው በቁም ሲገድሉት እያየ ብሶቱን በጥርሱ ከልሎ በሳቁ ተመስገን እያለ ለቅሶን መደበቁ ለምን ብሎ ይሆን የሆነውን ትቶ ያልሆነን የሚሻ እያስደበደበው እየአባረረው በእግር ስር ተልከስካሽ መሆኑ እንደውሻ። መላ ሰውነቱ በጊዜ ካልነቃ አእምሮ ከዛለ ሰው መባሉ አበቃ። በውስጡ ማዳመጥ ከሰለቸው ጆሮ ምንም ፋይዳ አይኖረው ቆዳው ተደምሮ። ስለዚህ ጆሮ ሆይ ተመለስ በስራህ፣ አታዋርደው ሰውን በባዶ አቆብቁበህ ብሎ ማስጠንቀቂያው አሁን ነው ሰዓቱ፣ ሁሉም ሳይዳፈን ሳይዘጋ ቤቱ። ምንም ባይቻልም መርጦ ደህና መስማት አሰሱን ገሰሱን ካለበት አትጎትት፣ በራስህ ዝምታ አትፍጠር ገዳም። አንተ ዝም ስላልክ ወይ ስላጨበጨብክ ጆሮህ አይሰማም። ድምፅ አልባ ምት ይሁን ረቂቅ ዜማህ፣ አትውጣ አደባባይ ቁም በማህሌትህ። ያኔ ይሰማሃል አቋቋም መረግዱ ደብተራነትህ። ሃሌሉያ ለአብ ሃሌሉያ ለወልድ ለመንፈስ ቅዱስ፣ እምነትና ጽናት ባገርህ ሲነግስ። ድል ለኢትዮጵያ ሕዝብ።
ተራራ በቀላሉ ይወጣል። ሐሰትን መነሻ መድረሻ ያደረጉ አገዛዞች የማይተርኩት ውሸትና ቅጥፈት የለም። የወያኔ ውሸት መረን ያጣ በመሆኑ በአንድ የተቃውሞ ሰልፍ ላይ መለስ ዜናዊ ራሱ ባዕዳን የጻፉት ልብ ወለድ ነው እስከ ማለት ተደርሶ ነበር። የዚህ የሐሰት ዘመቻ ዋና ተጠቂ ኢትዮጵያና ኢህአፓ መሆናቸው የሚያስደንቅ አይደለም። ኢትዮጵያ ከሁለተኛው ዓለም ጦርነት በኋላ የተመሰረተች አገር ናት ብሎ ኢሳይያስ ከተናገረው ቅጥፈት በተጨማሪ ይቺ ጨቅላ አገር ኤርትራን ቅኝ ትገዛለችም ተብለን ነበር። ወያኔም የግንጠላና የጥበት ድሩን ሲሰራ ያልዋሸው እንዳልነበረ የምናውቀው ነው። ከወያኔ ተለጥፈው ሲሰሩ የነበሩት ሁሉ ከሹሞቹ ጭምር ዛሬ ገልበጥ ብለው ወያኔን ስንታገል ባጀን እያሉንም ነው። አንድ የፖለቲካ ነጋዴ የወኔ ረሃብተኛ ለምሳሌ ትላንት ከወያኔ ከርሞ ተሹሞ ቀጥሎም ቅንጅትን አፍርሶና የህብረት ኃይሎችን አጥቅቶ ለአሜሪካ ቅጥረኛ ሆኖ ቆይቶ ህዝብ ሲዘርፍ ታይቶ ዛሬ የዴሞክራሲ ታጋይ ነበርኩ ሊል አፉን ሞልቶ ሲፍጨረጨርም እያየን እያዳመጥን ነው። ወደ ውሸት የሚገቡ መደበቅ ያለበት የሚያሳፍራቸውና የሚያስወግዛቸውም ታሪክ ስላላቸው ነው። ኢህአፓም ገበናቸውን የሚያውቅና ሊያጋልጣቸውም የሚችል በመሆኑ በቅድሚያ ሊያጠቁትና ሊያስጠሉት ተአማኒነት ሊያሳጡት መጣራቸው የሚጠበቅ ነው። የሹሞቹን አገዛዝ ኢህአዴግን ማደስ ማስቀጠል ነው ብሎ የፈረጁት ራሳቸው እንጂ ሌላ አይደለም። ኢህአዴግን ስንታገል ዓመታት ያለፈ ሲሆን ዛሬ የነበረውን ሁሉ ክደን በሰማዕት ደም ላይም ቀልደን መቀጠል መለወጥ ነው ብለን ለመቀበልና ለመለፈፍ ህሊናችን ከቶም አይፈቅድልንም። ትላንት ከመለስ ጋር ሆነው ሲሽኮረመሙ ሲገለፍጡ የነበሩት ዛሬ ከሹሙ ጋር ሸበረብ ቢሉ ቀደም የሞተ ህሊናቸውን የት ገባ የምንላቸው አይሆንም። ለመጣ ሹሙና ለባለ ነፍጥ ማደር መጎንበስ የለመደ ይበልጥ ዝቅ ብሎ ጫማ ይስም እንደው እንጂ አይሻሻልም። የመለስ ሎሌዎችና ዛሬ የሹሙ ጋሻ ጃግሬ እንሆን ባዮችን ብናጤን ብዙም ልዩነት የላቸውም። የለመደች ጦጣ ነው ትክክለኛው ግንዛቤ። ከዋሹ አይቀር ጭልጥ ነውና ቀን ተሌት ውሸታቸው እጅ እጅ እስኪለን ቢደገም ቢደመጥ የሚገርመን አይሆንም። ጸረ ኢምፔሪያሊስት በመሆኑ በምዕራቡ የተጠመደውን ድርጅት የሲአይኤ ቅጥረኛ ነው ብሎ ለማሳመን ደርጉም ሲፍጨረጨር ነበር። የጥያቄውን ታሪካዊ ይዘት መረዳት ያቃታቸውና ትምክህተኛነት ጥበት ያጠቃቸው ደግሞ ድርጅቱ አገር አስገነጠለ፣ ዚያድ ባሬን ደገፈ ብለው ለማሳመን ከደርግ ጎን ሆነው ሲጥሩ እንደነበርም እናውቃለን። በስንትና ስንት ሺዎች ደረጃ ደማቸውን ያፈሰሱትን ጀግኖችን አናንቆም ሹሙ በፊደል ተጋጩ ብሎ ለመለፈፍ ለመቅጠፍ መነሳቱን እንታዘባለን። በክህደትና በቡከንነት ከድርጅት የተባረሩትም ዛሬ ግልብጥ ብለው ዴሞክራሲ ስላልናጠቁን ሊሉም እየጣሩ ናቸው። ለኢህአፓም ኖሮት የማያውቀውን ሊቀመንበር ሊሰጡ፣ አንጃ በስሙ ሊሰይሙ፣ መስራቾቹ ሳያልቁ መስራች ነበርን ባይ ዋሾዎችን ሊያሰማሩበት ሲሯሯጡም ታዝበናላ። እንደ ህዝብ ደግሞ ኢትዮጵያዊነቱን አስቀድሞ የጸናውን የአማራ ህዝብ በኩንታል ውሸት ሲያጠቁት፣ አኖሌ ሲገነቡበት፣ መልሰውም ሲያደሙት አይተናል። ካሶሳ እስከ በደኖ ቡራዩ ለንጹሃን ደም ተጠያቂ የሆኑት የአማራው፣ አፋሩ፣ አኝዋኩ ወዘተ ጠላቶች ዛሬ የክብር እንግዶችና ምርጦች ተብለው ሲምነሸነሹ፣ ሲሾሙ፣ ሲቆላመጡ ወንጀለኞች የእርቅ ኮሚቴ አባሎች ሹሞች ሲሆኑም አይተናል። በዚህ በዚያ ውሸት፣ ማገር ምሰሶው ቅጥፈት። ይህ ሁኔታ ሰፍኖ ታዲያ ለህዝብ የሚበጅ ለውጥ እንዴትስ ይታሰባል? ጥቂቶችን ፈቶ ብዙዎችን አስሮ እየተገኙ የምን እስረኛ ልቀቅን ልፈፋ? ማንነትን ክዶ ባለጌ ወያኔዎችንም ሆነ ወንጀለኛ ጠባቦችን እየሾሙ የምን ህዝባዊ ለውጥ? ጠባቡ ወያኔ ተወግዶ ያውም አልሆነም በሌላ ጠባብና ዘረኛ ቢተካ ዘረኝነትና ጥበት እስካልጠፋ ድረስ የምን ለውጥ?
ግፍን መቀጠል፣ ዘረኝነትን መቀጠል፣ ጭቆናን ማደስ እንጂ። ዛሬ መድረኩ ለዋሾችና ቡከኖች መሰጠቱ ምክንያቱ አልተሰወረብንም። የውሸት ተራራ ግን በቀላሉ ይወጣል። ናዚዎች ውሸት ሲደጋገም እውነት ይመስላል ያሉት እንዳለ ሆኖ ውሎ አድሮ ሐቅ ሐሰትን ማሸነፏ የማይቀር ነው። ደርግም ተጋልጧል፣ ወያኔም ተጋልጧል። የወያኔ ቅጂዎችም በመጋለጥ ላይ ናቸው። ሐሰት አይጸናም። በገበየነው ተመክሮ ማን ቆራጥ ታጋይ ማን ገና የጦርነት ወሬ ሲሰማ እንደሚርድና በቁሙ እንደሚሞትም ለማወቅ ለመታዘብ ችለናል። አፍና ቃል ሌላ፣ ገቢር ተጨባጭ ትግል ሌላ። እንደ አፍ ቢቀልማ ኖሮ በየስድስት ወሩ ነፃ ሊያወጡን የፎከሩት ከንቶች ሁሉ ድልን ባገኙ ነበር። በፖለቲካም ሐቀኛዎቹን ስናውቃቸው ዋሾዎቹን፣ ነጋዴዎቹን ማን ደባለቃቸው ካል ዓመታት አልፈዋል። ከመለስ ዜናዊ ጫማ ስር እንውደቅ ሲሉ እምቢኝን ተረክበው የፈረጠጡ ማፈሪያዎች መቼም ቢሆን መች ኢህአፓ ሊባሉ ሊሆኑ አይችሉም፣ ከሃዲዎች እንጂ። በረከትና ብአዴን ለአማራው ሕዝብ ትናንትም ዛሬም የማይበጁ እንደሆኑት ሁሉ ማለት ነው። ተጨፈኑ ላሞኛችሁ ሲሉን በደነዞች እንቅልፍ ካልገባን በስተቀር ሐቅና ሐሰት መለየቱ የሚያቅተን አይሆንም። ኢህአፓ ሀገር ወዳዶች እንደ ሌሎች ለመጣው ጨቋኝ ሁሉ ቢሰግዱ ኖሮ ዛሬ ታሪካቸው የትግል የጀግንነት ሳይሆን የባንዳነትና ከርሳምነት በሆነ ነበር። ሹሞቹን መጠርጠር ሲያንሰን ነው ብለን ከጠዋቱ ድምፅ ያሰማነው የዋህነት በፖለቲካ አገርንም ሊያሳጣ እንደሚችል በማወቃችንና በመገንዘባችን ነው። ኃላፊ አግዳሚው ወያኔው አንጃው በለፈፈ ቁጥር ፈሰስ ዘንበል የምንል ከሆነማ የሚመጣብን ጉዳት ይገባናል ማለት ነው። የኢትዮጵያ ሕዝብ የሚገባውን መንግስት እስከዛሬ አላገኘም። በስሙ ገዢ የሆኑት የገደሉትና የገዙት ብቻ ናቸው። ወሳኝ የሆኑበት እነሱ ናቸው። ሹሙ በራሱ ማሪ ሿሚ ሆኗል። ሹሞቹ ለግል ስልጣናቸው መጠበቅ ሲሉ የሽግግርን ሂደት ሰርዘዋል። ማንንም ሳያማክሩ የሽግግርን ሂደት ስራ ነጥቀውም የእርቅና ድንበር ኮሚቴ በራሳቸው መመስረታቸው ያውም ተጠያቂ ግለሰቦችና ቡድን ወካዮችን አስገራሚም ሆኗል። ሹሙ በፖለቲካዊ እብሪት ሁሉንም አዋቂ፣ መካሪ፣ አስተማሪ ሆኗልና በራሱና በጓደኞቹ ብቻ ስልጣኑን ይዞ የህዝብ ጠላቶችና የአንድ ብሔር ጥቅም አስጠባቂዎችን ብቻ በቅድሚያ እየሾመም ነው። ሹሙን ለማሻሻጥ ብዙ የሐሰት ዜና በተለይም በአሜሪካ አቀነባባሪነት በመሰራጨቱ ብዙዎች መደናገራቸው ይታያል። የአሜሪካ የውጭ ጉዳይ ሚኒስቴር ወዳጅ የሚላቸውን ጋዜጠኞችና ጸሐፊዎች ወደ ዋሽንግተን በሚስጥር ጋብዞ ሙሉ ድጋፍ ለሹሙ የሚል ቀጭን ትዕዛዝ መስጠቱንም በጊዜው ያጋለጥነው ነው። 106 ሚሊዮን ሕዝብ ባለበት ሀገር ምንም ቆጠራና የረባ ግምት ሳይደረግ ሕዝብ ሁሉ ድጋፍ ሰጠ የሚባለውም ሐሰት ነው። ገዱ አንዳርጋቸውንም ለምሳሌ አማራው ሕዝብ ለፍርድ ይቅረባል እንጂ ከጥቂቶች በስተቀር አልተቀበለውም። አባዱላ፣ አዜብ፣ አባይ፣ ወርቅነህ ወዘተ ሹመታቸው በሕዝብ ዘንድ ተቀባይነት የለውም። ሹሙ ራሱ በሕዝብስ መች ተመርጦ በቁጥጥራቸው ስር የሚያዘጋጁትስ ምርጫ ውዳቂ ቧልት እንጂ ከአድርባዮች ውጭ ማን ተቀብሎት? ይህ የሐሰት ግንብ እንደ ባቢሎኑ ግንብ መፍረሱ አያጠራጥርም። ድርጅቱን በአቋሙ መሰረት ይዞ መታገል መቃወም ሲቻል ሐሰትን አስቀድሞ ከውሸት ጋር ማላተሙ ግን ምንም ጥቅም የማይሰጥ ነው። የድርጅቱ አባላት በየጊዜው ጉባኤ እያደረጉ መርሃ ግብራቸውን ያሻሻሉ መሆኑ እየታወቀ ጉባኤ አድርገው የማያውቁ ድርጅቶች መሪዎች ነን ባዮቹ ግን ድርጅቱ አቋሙ መቼም ምንም አልተሻሻለም ብለው ሊከሱ ደፍረዋል። ከዋሹ አይቀር ጭልጥ እንደ ፊልተር ጠላ። ኢህአፓ መፈክሮቹ አሁንም የየካቲት 66 የሆኑት ያለንበት ተጨባጭ ሁኔታ አሁንም ለእነዚህ መፈክሮች ምላሽን ጠባቂ በመሆኑ ነው። ዴሞክራሲ ሳይሰፍን ዴሞክራሲ ለሕዝብ የሚለው መፈክራችንን ለምን እንቀይረዋለን? የጭቆና አገዛዝ ደጋፊዎች በመሆናቸው አገዛዛቸውን የሚያጋልጡ መፈክሮች እንዲሰሙ አይፈልጉም።
የኢትዮጵያን አንድነትና ኢትዮጵያዊነት የሚጻረሩ ናቸውና አንድነትና ዴሞክራሲ ሲባል ያማቸዋል። በለውጥ ስም አገርና ሕዝብን መካድ ደግሞ ከሌሎች የተካኑ ሆዳሞች እንጂ ከኢህአፓና ከሐቀኛ አገር ወዳዶች የሚጠበቅ አይደለም። እኛን መርህ እንጂ ሆድ ወይም ብር አይገዛንም። አገርና ሕዝብን ክደን ከኢህአዴግ ጋር የሚያሰልፈንም የለም። ለጸረ ኢትዮጵያ ባዕዳን ለሻዕቢያ ማደር ደግሞ ልምዳችን አይደለም። በመሆኑም ዛሬም የሕዝብ ድጋፍ ሳይለየን የምንታገል ነን። እኛ በባዕድና በጡት አባቶች ትዕዛዝ ለኢትዮጵያ ጠላቶችም ሆነ ለኢህአዴግ አንሰግድም። ክብርንም መጠበቅ እኮ ጸጋ ነው። ሹሙም አጫፋሪዎቹም ክብራቸውን መጠበቅ እንደተሳናቸው ደግሞ ሰቅጥጦንም ቢሆን ማየት ተገደናል። ቀደም በሐቅ እንነጋገር፣ ሐሰት ደርድረን አገርን አንጉዳ ብለን ነበር። ባለን አቋም ላይ ሹሙና ኢህአዴግን መቃወምን ጨምሮ በሐቅ መሰረት መሞገት ማሳመን ሲያቅታቸው በፊደል ተጣሉ ወዘተ ውሸታቸውን የሚጠርቁት ሁሉ ሽንፈታቸውን በእጃዙር እያመኑ ራሳቸውን የሚያስገምቱ ናቸው። ኢህአፓ የጎጥም የባዕድም ሳይሆን የኢትዮጵያና የሕዝቧ ድርጅት ነው። ታሪኩን ያጀበው ሐቅ ይህና ይህ ብቻ ነው። ሹሙን ደግፈው የነበሩት ዛሬ ቢተቹት ሐቁን በመረዳታቸው ደስተኞች ነን። መነሻችን መድረሻችን ስልጣን የሕዝብ ናት የሚል ሲሆን ኢትዮጵያዊነት ላይ እንደራደር ሲለን እንደነበረው ጠባብ በኢትዮጵያ አንድነትና ሉዓላዊነት ላይም ተደራድረን ሸብረክ በሚል ለጎጠኞች የምንንበረከክም አይደለንም። ጆሮ ያለው ይስማ። የውሸት ተራራ ይፈርሳል። ሐቅ አሸናፊ ናት። ኢህአፓም ከሐቅና ከሀገር ከሕዝብ ጎን የቆመና የሚታገል ድርጅት ነው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት አሸናፊ ነው።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ሲጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም። ስንት አለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያስተገስግ ወገን መጠጠቂያ የፋሽስቶች ምሽግ። ስንት አይነት ሆድ አለ? ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቅሪላ ክህደት የለጠጠው አይጠሬ ሽንፈላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶት ካናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦ አልታይ ያለው ወገን ሲፈናቀል ህዝብ አገሩ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለበሆድ የሚያዝ መያጥ ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወጊያን የያዛቸው በስጋ በብት ሁሉን ነገር በአፍ ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርስቶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥጠቃ ግልጋሎት በኋላ መቋጠሪያ ያልቻሉ አፋቸው የላላ ከሆዳሞች ሆዳም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ ዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው አቤት ሰው አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ፣ እድገታቸው ለሆድ፣ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት!
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃ ሁቃ ሁቃው ሁቃ ሁቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈተፈ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመጣ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልተከማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህም ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረውን የነጻነት ትግል መቀጠል ብቻ ነው ያለው እድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርጎ ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብቶ እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አበጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም።
ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
አራተው ገለውን ብለው ብለው ፈጥነህ ተራመድ፣ ትድብላልቋል ወዳጅ ከዘመድ፣ ትድብላልቋል ወዳጅ ከዘመድ። ሲጀግናው ደጋግም በለው ፈሪ ግርም ሰንጋው ምን ይበል ጋላቢ ሲያጣ፣ ጦሩ ምን ያድርግ ውርዋሪ ሲያጣ። አትስጡት ለሰው ጀግና እስኪመጣ፣ አትስጡት ለሰው ጀግና እስኪመጣ። ሲጀግናው ደጋግም በለው ፈሪ ግርም ደሞ ገለል ደሞ ገለል ማህል ማህል አቋርጦ ሄደ።
ጀግናው በፈረስ ጦር የለመደ፣ ጀግናው በፈረስ ጦር የለመደ፣ ጀግናው ደጋግመ በለው።
ሰላም ወያኔ። እጆች ለጠመንጃ ለመብቴ ላገሬ ብሎ መነሳቱ ጦረኝነት ሆኖ ጸረ ሰላምነት በሚልም ተወግዞ ባዶ እጄን ብሰለፍ መብቴ ብዬ ብጮህ ለአንድነት ብቆም በሰላም ለሰላም ልታገል ብሞክር ጦርነት ሰሪዎች የእልቂት ፋብሪካዎች ጣቶች ቃታ ይሳቡ ብለው አዘዙብኝ ሬሳ ከምረው ከአርባ ጉጉ ጎንደር ከጌዲዮ ወተር በአዲስ አበባ ጭምር በኮሌጅ በመስጊድ ሬሳ ከምረው ንጹሐንን ገድለው ሰላም ወያኔን በገቢር አስረዱኝ ጦረኛ ነህ ብለው ጦሩን ሰደዱብኝ። ማን ናቸው? ምግብ በሞላበት ጥላቻ የሚበሉ ታሪክ ሳይረሳ ሐቅም ሳይቀበር ቅጥፈት የመረጡ አብረው ያበጁትን አልሰራንም ያሉ ማንነታቸውን ለመጤ አፈ ታሪክ ሰርዘው የቆሙ በሰውነታቸው ጭራሽ እምነት ያጡ ጽንፍ ተወንጭፈው ወገንን የከዱ ፍቅርን አስወግደው ጥላቻን ያቀፉ ሲጋባ ሲዋለድ ዝንተ ዓለም ተዛምዶ አብሮ የኖረውን በልዩነት እሳት እየለበለቡ በአዳም ካልሆነ ንክኪ የለንም ባድነህ ሌላ ሰው ብለው የሚያራርቁ ከድጡ ወደ ማጥ ከምጣድ ወደ እሳት ሁሌ የሚገቡ እግር ጤና ሆኖ መዳህ የሚቀናቸው የአሶሳ በደኖ ደም ያከረፋቸው የታሪክን መብራት በጥላቻ አቅልተው መለስ ሲጣላቸው አስመራን ለምነው በስም ብቻ አንበሳ በግብር ግን ቀለው አለን አለን ብለው እንደ ጤዛ ተነው ጉልበተ ቄጠማ ብርሃነ ዳፍንት ሆነው የሚገኙ ምግብ ባልጠፋበት ጥላቻን ወጥቀው የሚቅበዘበዙ ማናቸው እኒህ ጉዶች? ተርፎ ፍቅር፣ አንድነት በቂም በቀል ጠኔ መሞት የመረጡ። ሀበሽኛ ከተሰኘው የሃማ ቱማ የግጥም ስብስቦች የተገኙ።
ሲጀግናው ደጋግመ በለው ፈሪ ግርም ደሞ ገለል ደሞ ገለል ማህል ማህል አቋርጦ ሄደ። ጀግናው በፈረስ ጦር የለመደ፣ ጀግናው በፈረስ ጦር የለመደ፣ ሲጀግናው ደጋግመ በለ።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ፣ ሾካኮች